እሺ፣ እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን አመሻችሁ። በእያላችሁበት የሰዓት አቆጣጠር ሰላምታዬ ይድረሳችሁ። በዛሬው ፕሮግራም አንድ ሶስት ነገሮች ላይ ትኩረት ሰጥቼ ለመዳሰስ ፈልጌያለሁኝ። አንደኛው የንብረት ማስመለስ አዋጅ በሚል ሳምንቱን ብዙ ሲያወዛግብ የነበረ አጀንዳ ነው። ያው እንግዲህ አጀንዳ በየጊዜው የሚወረወርልንና በዛ አጀንዳ ዙሪያ መራኮት ግዴታችን ሆኗል። መጽሐፍ ቅዱስ በእግዚአብሔር ዘንድ አንድ ቀን እንደ 1000 ዓመት፣ 1000 ዓመት እንደ አንድ ቀን ነው ይላል እና አሁን በአብይ አህመድ አገዛዝ ዘንድም አንዳንድ ቀናቶች ልክ እንደ ብዙ ዓመታት የሚሆን ስሜት የሚሰጡ ሁኔታዎችን ይፈጥራሉ። አጀንዳቸው ብዙ ነው፣ ግን ደግሞ የአጀንዳ implication ኑ እንድምታቸው ደግሞ በብዙ የሰውን ሕይወት የሚያመሰቃቅል ስለሆነ፣ ብዙሃንን የሚነካ ስለሆነ እኛም በዛ ነገር ዙሪያ መነጋገር ግድ ሆኖብናል ማለት ነው። ያው አንድ ነገር ሁል ጊዜም ሲመጣ አንደኛ ነገር ያ ነገር ምን ለማሳካት ነው የሚፈልገው አንድ መጠየቅ ያለበት ጥያቄ ነው። ምክንያቱም እያንዳንዱ ድርጊት ሊያሳካ የሚፈልገው ነገር አለ፣ አላማ አለ። መጠየቅ ያለበት ግን ለምን አሁን የሚል ጥያቄ ነው። So እነዛን ጥያቄዎች እንጠይቃለን ማለት ነው። በብዙ ወይ በጥቂት በዚህ ንብረት ማስመለስ በሚል አዋጅ ውስጥ የተጠቃለሉ ነገሮች ወይ ብቅ ያሉ ነገሮች ብዙ አይነት ውዝግብ አንስተዋል። Of course እያንዳንዱም ሰው በተለይ በዚህ ጉዳይ ላይ ይሄ ሪፖርተር ያወጣው ነው። ከውጭ በተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ንብረቱ እንዲወረስ የሚደነግግ አዋጅ ቀረበ የሚል ነው። So ይሄ ቀጥታ ዲያስፖራውን የሚነካ ነው ማለት ነው። በብዙ መልኩ ትክክል በሆነም ባልሆነም መንገድ ማለት ነው። So ዲያስፖራው በዚህ ጉዳይ ላይ ብዙ ሲል ከርሟል። ሁለት ነገር አለ ከዲያስፖራው አንጻር ያለውን ነገር አንድ ልጀምር። ያው አብዛኛው ዲያስፖራ ገንዘቡን በጥቁር ገበያ እንደሚመነዝር ምንም ይሄ የአደባባይ ሚስጥር ነው። አብይም ገና በጫጉላው ሽርሽር ጊዜ እዚህ የመጣ ጊዜ አንድ ካላቸው ነገሮች አንዱ አገር ከእናንተ ግብር ስለሚፈልግ፣ በገንዘቡ ደግሞ በውጭ ምንዛሬው ስለሚፈልግ በጥቁር ገበያ ገንዘብ አትላኩ የሚል ጥሪ አቅርቦ ነበር እዚህ ዋሽንግተን ዲሲ ላይ ባደረገው ውይይት ላይ ማለት ነው ከዲያስፖራው ጋር። እኔም እዛ ፕሮግራም ላይ በአካል ተገኝቼ ያደመጥኩት ማለት ነው። So የውጭ ምንዛሪ እጥረት of course ያመጣል። ህገወጥ የሆነ transaction ን ደግሞ or ግብይት በራሱ በሀገሪቱ ኢኮኖሚው ላይ ብቻ ሳይሆን ሌሎች ከዛ ጋር ተያያዥ የሆኑ ወንጀሎች እንዲስፋፉ የሚያደርግበት ሁኔታ አለ። ግን ለምንድን ነው ዲያስፖራው በባንክ ሳይሆን በጥቁሩ ገበያ ገንዘብ የሚልከው ቢባል at least ሁለት መሰረታዊ የሆኑ ምክንያቶች ሊቀርቡ ይችላሉ።
I think አሁን የዶላር ምንዛሬ በባንክ ወደ 57 ብር ከምናምን ወይ 58 ብር ነው የሚሆነው። በጥቁሩ ገበያ ደግሞ ከ116 እስከ 120 ብር 1 ዶላር ከእጥፍ በላይ ነው። So ያ የኢኮኖሚ ተጠቃሚነት የሚያስገኘው ወይንም ደግሞ የጥቁሩ ገበያ በብዙ መልኩ የሚያጓጓና አትራፊም ስለሆነ ነው። ያ ማለት ግን ወንጀልነቱን ይቀይራል ማለት አይደለም። የውጭ ምንዛሬ or ገንዘብ በህገወጥ መንገድ በጥቁር ገበያ መላክ የኢኮኖሚ ትርፍ ቢኖረውም ግን ደግሞ ህጋዊ ነው ማለት አይደለም። In fact ትርፍን ከሆነ ማዕከል የምናደርገው ሰዎች ወንጀልም የሚፈጽሙት፣ የስርቆት ወንጀልም ሌሎች ወንጀሎችንም የሚፈጽሙት አንዱ ጥቅም ለማግኘት ነው። በወንጀል ትርፍ አለ ተብሎ ስለሚታሰብ ነው። So እዚህ ጋር በኢኮኖሚ አትራፊ ስለሆነ መላካችን ትክክል ወይ just ከህግ አንጻር ብዙ የሚያስኬድ፣ ሌላው ግን of course ኢትዮጵያ ውስጥ ህግ ሁል ጊዜም የፖለቲካ መሳሪያ፣ ለማህበረሰቡ ጥቅም ሳይሆን የፖለቲካ መዶሻ፣ የፖለቲካ ዓላማን ማስፈጸሚያ መዶሻ ሆኖ ስለሚቀርብ እዛ እንደፈለገ እየሰበሰበ፣ እያሰረ፣ እያፈነ ዝም ማሰኘት ስላልቻለ በዚህ መልኩ ዲያስፖራውን ዝም ለማሰኘት ነው የሚል ነገር ተደጋግሞ ይነሳል። እንግዲህ በሆነ መልኩ ሀገር በዚህ ደረጃ እየታመሰች፣ ህፃናት እየታረዱ፣ ነፍሰ ጡሮች እየታረዱ፣ አገር እለት እለት የመፍረስ አደጋ ውስጥ ሆና በሆነ መልኩ አገር ውስጥ ንብረት አለኝ ወይንም የኢኮኖሚ ተጠቃሚ ነኝ በሚል ዝም ያለ ዲያስፖራ ከነበረ ራሱን የዜግነትንም እንደገና ደግሞ የሞራል ጥያቄ መጠየቅ አለበት። እኔ ከሞትኩ ሰርዶ አይብቀል ወይንም እኔ እስከተጠቀምኩ ድረስ why do I care የሚለው አካሄድም በራሱ ችግር ያለበት ነው እና በሆነ መልኩ አገዛዙ የበቀል ዱላውን እንዳያነሳብኝ ልጃገረዶች ሲደፈሩ፣ ቤተ እምነቶች ሲቃጠሉ፣ ሰው በማንነቱ ሲገደል፣ በፖለቲካ አስተሳሰቡ ሲገደል፣ በጦርነት ብቻ ባለፈው በሰሜኑ ጦርነት ብቻ እንኳን ከ1.2 ሚሊየን በላይ የሞተበት ህዝብ አጋር ወይንም ወገንና ዜጋ ሆኖ በኢኮኖሚ ጥያቄው ምክንያት ወይ በኢኮኖሚ ጥቅሙ ምክንያት ዝም የሚል ዲያስፖራ እኔ የመጣበት ነገር ይገባዋል ባይ ነኝ። ምክንያቱም ለአመታት ሲባል የነበረው ዛሬ ተጎጂው ወይ ተረኛው እከሌና እከሌ ሆነ እንጂ ነገ ከነገ ወዲያ ይሄ ነገር በየቤቱ መምጣቱ፣ የእያንዳንዱን ሰው ቤት ማንኳኳቱ የማይቀር ነው። ሀቅ የሆነው ነገር የጊዜና የወረፋ የተራ ጉዳይ ነው ኢትዮጵያ ውስጥ እየሆነ ያለው። ከሞራልም አንጻር ደግሞ እኔ እስከተጠቀምኩ ድረስ ሌላው ተጎዳ ተጠቀመ ጉዳይ አይደለም ብሎ ዝም ያለ ዲያስፖራ ካለ እዛ ባፈራው ንብረት ምክንያት እኔ ጉዳቱ ብዙ የሚያሳስበኝ አይደለም። ጉዳቱ እሱ ቤት መጥቷል፣ ሁላችን ቤት። የፖለቲካ implication ወይ እንድምታውን ከዚህ አንጻር ልናየው እንችላለን። ለምን የሚለውን ማለት ነው። ሲጀመር ዲያስፖራው ከዚህ በፊት ዝም ብሎ ከሆነ ለምን ዝም አለ? በህገ ወጥ መንገድ ደግሞ ለምን ገንዘብ ላከ? ምክንያቱም ህግና መርህ በነገራችን ላይ ለሁሉም ነው መስራት ያለበት ወይ ለማንም መስራት የለበትም። ለአገዛዙ ሲሆን ህገወጥነት የማይፈቀድ ከሆነ ለሌላውም ዜጋ ደግሞ አለመፈቀድ አለበት። እነዚህ ህጎች በህግ ደረጃ በህገ ወጥ መንገድ ገንዘብ የውጭ ምንዛሬን መዘርዘር፣ በጥቁር ገበያ መዘርዘር ኢትዮጵያ ውስጥ ነባር የሆነ ህግ ነው። አንድ እሱ ነው። ሁለተኛ ነገር ደግሞ ዜጎች ሲጎዱ፣ ዜጎች ሲፈናቀሉ መናገር የአንድ ከሰውነትም የሚጠበቅ ከዜግነትም የሚጠበቅ ነው ማለት ነው። ግን ከአገዛዙ አንጻር አሁን ለምን አሁን ይሄ ህግ አንድ ምን ለማሳካት ነው የሚለውን እመለስበታለሁ። ለምን አሁን የሚለው ነገር አንድ ይሄ ዲያስፖራ ተቃዋሚውን አፍ ለማዘጋት ሊሆን የሚችልበት መንገድ አለ። እንደገና ይሄ ጥርጣሬ ነው፣ fact አይደለም ማለት ነው። በሁለተኛ መልኩ ግን ግልጽ በሆነ ሁኔታ አገዛዙ ጦርነትና ብልጭልጭ ፕሮጀክቶች ብቻ ነው ያሉት። Direct foreign investment ኦች እየገቡ አይደለም። Almost ኢትዮጵያ ውስጥ አሁን ከውጭ መጥተው ኢትዮጵያ ውስጥ የሚሰሩ የሉም። ጦርነት በጣም ውድ የሆነ ነገር ነው። እንዲህ አይነት ትርፍ የሌላቸው ብልጭልጭ ፕሮጀክቶችም ደግሞ ገንዘቡን፣ አቅሙን፣ ትኩረቱን እና ጊዜውን እያጠፋበት ያለው አምራች አይደሉም። White elephant ፕሮጀክቶች or vanity ፕሮጀክቶች ናቸው ማለት ነው። ያ ከሆነ ደግሞ ገንዘቡን የገንዘብ እጥረቱን ከሌላ ቦታ ማምጣት አለበት። I think እዚህ ጋር መጨመር የሚያስፈልገው ነገር በእርዳታም በድጎማም በተለያዩ ፕሮጀክቶች ኢትዮጵያ ውስጥ የሚመጣው ገንዘብ ቆሟል፣ በብዙ መልኩ ማለት ነው። ከዚህ በፊት ለኢትዮጵያ እርዳታ የሚሰጡ ሀገራት ይሄ አገዛዝ ዜጎችን እየጨፈጨፈ ጦርነትን የሙሉ ጊዜ ፕሮጀክቱ አድርጎ ከዛ ጋር ተያያዥ በሆነ በሚሰራቸው ግፍና በደሎች ምክንያት ከውጭ ገንዘብ እያገኘ አይደለም። So ኢትዮጵያ የትኩረት ማዕከልነቷን በብዙ መልኩ አጥታለች። እንግዲህ ይገኛል የተባለው ብድር አብይ ወደ ስልጣን እንደመጣ ገና እንዲህ ተረባርበው የሚገባውንም የማይገባውንም እንዳልሰጡት ሁሉ አሁን ግን ሲያዩት እንደው የጥፋት መልእክተኛ፣ ቀጠናውን የሚያምስ፣ ከኢሳያስ አፈወርቂም የባሰ ሆነው ስላገኙት የሚሰጡት ነገር የለም። ከሌላ ሌላ ተጠቃሚነት አገዋን ጨምሮ ያለውም እሱ ሁሉ ተቋርጧል። So አገዛዙ ገቢ የለውም፣ ወጪው ደግሞ እየጨመረ እየበዛ መጥቷል። ያ ደግሞ imbalance ፈጥሯል። አሁን ለ2017 ብለው ባወጡት ባጀት እንኳን ወደ 92 ቢሊዮን የሚሆነው ገና በግብርም በሌላ ሌላ መልኩም የሚሰበሰብ ነው። ገንዘቡ የለውም፣ የገንዘብ እጥረት አለ። ከውጭ ካልመጣ ከሀገር ውስጥ ካሉ ሰዎች ገንዘቡን መውሰድ አለበት። በነገራችን ላይ የጦርነት አስከፊነትም ቁጭ ብሎ እኔን አይመለከተኝም፣ የሚጋደለውም የሚዋጋውም ሌላ ነው ብሎ ዝም ያለው ዜጋ ሁሉ ይሄ ጦርነት አሁን እያንዳንዱ ሰው ኪስ ውስጥ የሚገባበት ሁኔታ ፈጥሯል። ለሰብአዊነትም ባይሆን for enlightened self interest ብሎ ለሰብአዊነትም ለዜግነትም ለአገርም ለሕዝብ ደህንነትም መጮህ ያልነበረበት ህዝብ ዛሬ ላይ በዚህ ነገር ቀጥታ ሰለባ የሚሆንበት ሁኔታ አለ። So ከአጭር ጊዜ ግብ አንጻር አሁን ያላቸውን የገንዘብ እጦት ይሄንን በንብረት ማስመለስ ነው የሚሉት። ማስመለስ ማለት በፊት የነበረ ነገር መሆን ነው ያለው፣ አዲስ ማሰባሰብ ነው። መንግስት የራሱ ያልሆነውን ነገር እንዴት እንደሚያስመልስ እኔ አላውቅም። የሆነ ሆኖ ግን አሁን ለአጭር ጊዜ ያለውን ግብ የሚያሳካለት ነው ማለት ነው። So ህጉ ይሄ ንብረት ማስመለስ አዋጅ የተባለው በሁለት መልኩ ተፈጻሚ ይሆናል። አንድ ከወንጀል ፍሬ የሚገኝን ትርፍ እሱ criminal asset forfeiture ይሆናል ማለት ነው። ሁለተኛ ነገር ግን ምንጩ ያልታወቀ ሀብት ደግሞ ብሎ በፍትሐ ብሔሩ የሚታይ civil forfeiture ይኖራል ማለት ነው። So አሁን በሁለቱም በ criminal conviction ወይ በወንጀል የሚለው ነገር በፍርድ ቤት ውስጥ ሂደት ውስጥ ሄዶ አንድ ሰው ጥፋተኛ ሆኖ ሲገኝ የሚወሰድ ሀብት ይሆናል ማለት ነው። በዛ በወንጀል ሂደት ውስጥ የሚቀርቡ ማስረጃዎችን ሀብት ንብረትን ለመውሰድ እንደ ማስረጃ ተጠቅመውበት የሚሄዱበት ይሆናል። ሌላው ግን ይሄ አሁን ምንጩ ያልታወቀ ሀብት የሚለውን ግን burden of proof ወይንም ነገርየውን የማረጋገጥ ሸክሙ የሚጣለው ባለሀብቱ ላይ ወይንም ያ ሀብት ጥርጣሬ ውስጥ የገባበት ግለሰብ ወይ ቡድን ወይንም የህግ ሰውነት ያለው ተቋም ይሆናል ማለት ነው። እና እኔ ልጠርጥርህ፣ አሁን የጥርጣሬው ምንጭ ራሱ ምክንያታዊነቱ፣ ህጋዊነቱ ሊታይ የሚችልበት ሁኔታ አይኖርም። በቃ ጠረጠርኩ፣ ስለዚህ ማስረጃ አቅርብ ነው። የጥርጣሬው ምንጭ ደግሞ በሶስት መልኩ ሆኖ እንዲቀርብ አድርገዋል። አንድ አቃቤ ህግ በራሱ ምርመራ ጥርጣሬ አደረብኝ ብሎ ሲነሳ፣ ሁለት ደግሞ ከሌሎች መንግስታዊ የሆኑ እንደ ደህንነት፣ ፖሊስ ያሉ ጥርጣሬ ሲነሳባቸው፣ ሶስት ደግሞ የግለሰቦች ጥቆማ። So ግለሰቦች ለምሳሌ ጎዳና ይሄ ሀብት አለው ብሎ ለመንግስት ቢጠቁመኝ ያም በቂ የሆነ ለጥርጣሬ ምክንያታዊ የሆነ ነገር ተደርጎ መንግስት እንግዲህ ወይ አቃቤ ህግ ወይ አገዛዙ ማረጋገጫ አቅርብ ሊለኝ ይችላል ማለት ነው። So በጣም fascinating የሆነ ህግ ነው። በጣም እኔ ሁል ጊዜ እንደምለው የትግላችን መሪ አብይ አህመድ ነው ከምለው ጋር በነገራችን ላይ ጥሩ ሆኖ የሚሄድልኝ ነው። ብዙ ሰዎችን የሚያስቆጣ ነው። እንግዲህ አብይ ከማኪቬሊ ምን እንማራለን ብሎ እነ ዶክተር ዳኛቸውን በአንድ ወቅት ጠይቋል። ዶክተር ዳኛቸውም የሰጠው ምላሽ ደግሞ or at least ማኪቬሊ ካላቸው ነገሮች አንዱ ሰው ዘመዱን even አባቱን የገደለበትን ሰው ይቅር ሊለው ይችላል። ነገር ግን ሀብት ንብረቱ ራሱ ኪስ ውስጥ የሚገባውን ግን እንዲህ በቀላሉ ይቅር አይለውም የሚለው አባባል አለ። ምክረ ሀሳቡም የማኪቬሊ ከሰዎች ኪስ ከሰዎች ንብረት ራቅ፣ ካልሆነ የቁጣው ማዕበል የከበደ ይሆናል ነው። ስለዚህ አሁን እያንዳንዱ ሰው ሲነካ የሚሆነው ነገር የምናየው ነው። ከዲያስፖራም ለአመታት ዝም ያሉ ብዙ ምሁራን፣ ብዙ ባለሀብቶች እንዴት ግፍ ይሰራል እንደሚሉ እርግጠኛ ነኝ። አንድ ሁለተኛ ነገር ደግሞ ወደ ትግሉ ማስተያየትም ወደ መስጠት የሚሄዱበት ሁኔታ ይፈጠራል። So በአንድ መልኩ እንዲህ እርግማን የሚመስል በረከት ወይንም blessing in disguise ነው ብዬ አስባለሁ። እንግዲህ ነው አይደለም የሚለውን በጊዜ ብዛት አብረን የምናየው ነው የሚሆን። So ከእይታ አንጻር እነዚህን ነገሮች ነው የማስቀምጠው። ሌላ ግን I think fascinating የሆነው discussion or ውይይት ሲዘዋወር ብዙ ያየሁት የህግ መርሆ ነው። ያ የህግ መርሆ ደግሞ ህግ ወደኋላ ተመልሶ አይሰራም የሚል ነገር ነው። እውነት ነው። I think እስቲ አንድ ጊዜ ህገ መንግስቱን Yeah, thank you፣ በጣም አመሰግናለሁ። የወንጀል ህግ ወደኋላ ተመልሶ የማይሰራ ስለመሆኑ ማንኛውም ሰው የወንጀል ክስ ሲቀርብበት የተከሰሰበት ድርጊት በተፈጸመ ጊዜ ድርጊቱን መፈጸሙ ወይም አለመፈጸሙ ወንጀል መሆኑ በህግ የተደነገገ ካልሆነ በስተቀር ሊቀጣ አይችልም። እንዲሁም ወንጀሉ በተፈጸመበት ጊዜ ለወንጀሉ ተፈጻሚ ከነበረው ቅጣት የቅጣት ጣሪያ በላይ የከበደ ቅጣት በማንኛውም ሰው ላይ አይወሰንም የሚል ነው። ከዚህ አንጻር እስካሁን ካየኋቸው ውይይቶችም በማህበራዊ ድረገጽም ሲሽከረከሩ ከነበሩ ሰዎች or ሀተታዎች አንድ የህግ ባለሙያ ይመስለኛል፣ personally ሰውየውን አላውቀውም፣ ግን ጥሩ ጥሩ ነጥቦችን አንስቷል እና እዛ ላይ እስቲ ይህ የህግ ባለሙያ የሚናገራቸውን ነገሮች እናድምጥና ከዛ በኋላ element by element እንሄድባቸዋለን ማለት ነው እና እስቲ ቪዲዮን እንመልከተው።
ሰሞኑን አንድ መነጋገሪያ የሆነ ህግ እንደሰማችሁ አምናለሁ። ይኸውም የንብረት ማስመለስ አዋጅ ይባላል። ይህ አዋጅ ገና በህዝብ ተወካዮች ምክር ቤት ቀርቦ ያልጸደቀ በመሆኑ ረቂቅ ህግ ነው። በዚህ ህግ ላይ እንደሰማችሁት መሰረታዊ የሚባለው ጭብጥ ምንድን ነው? አንድ ንብረት ይዘሃል። የያዝከው ንብረት እንዴት እንደመጣ ህጋዊ አመጣጡን ማስረዳት ካልቻልክ ምንጩ እንዳልታወቀ ንብረት ተቆጥሮ ይወረሳል የሚል ነው። ዛሬ በዚህ ቪዲዮ ልሰራላችሁ የፈለግኩት ይህ አዋጅ ተፈጻሚ የሚሆንበትን ጊዜ በተመለከተ ነው። ይህ አዋጅ ወደ ኋላ አዋጁ ከሚወጣበት ጊዜ ጀምሮ ወደ ኋላ 10 ዓመት ጭምር የተፈጸሙ ተግባራትን ጭምር እንደሚጨምር በተለያዩ mainstream ሚዲያዎችና ማህበራዊ ድረገጾች ሰምተናል። ይሄ ህግ ምን ያህል ተገቢና ትክክል ነው፣ ፍትሃዊ ነው የሚል ጥያቄ ነው ዛሬ የምናነሳው። በራሷ በኢትዮጵያ ህግ መሰረት በህገ መንግስቱ አንቀጽ 22፣ በወንጀል ህጋችን አንቀጽ 4 መሰረት legality ወይም ህጋዊነት የሚል ጽንሰ ሀሳብ አለ። ይህ ጽንሰ ሀሳብ ምንድን ነው? አንድ ነገር በወቅቱ ስራውን በምታከናውንበት ጊዜ የተከለከለ ወይም ወንጀል ካልሆነ በስተቀር አያስጠይቅም። ስለዚህ እንዲህ አይነቶቹ ነገሩ በሚከናወንበት
በጣም ጥሩ። አሁን ህጋዊነት የሚለውን concept እዚህ ጋር አንስቶታል። እንደው ትንሽ ነገር ለማለት ያህል የማያስቀጣ ወንጀል ተብሎ በአንቀጽ 23 ላይ የኢትዮጵያ ፌዴራላዊ ወንጀለኛ መቅጫ ህግ ላይ የተቀመጠ ነገር አለ። ህገወጥነቱና አስቀጭነቱ በህግ የተደነገገ ድርጊት መፈጸም ወንጀል ነው። በዚህ ህግ ውስጥ ድርጊት ማለት በህግ የተከለከለውን ማድረግ ወይንም በህግ የታዘዘውን አለማድረግ ነው። አንድ ወንጀል ተደረገ የሚባለው ወንጀሉን የሚያቋቁሙ ህጋዊ፣ ግዙፋዊና ሞራላዊ ፍሬ ነገሮች በአንድነት ተሟልተው ሲገኙ ብቻ ይላል። የሆነ ሆኖ ወንጀል ማለት በህግ የተከለከለን ነገር ማድረግ or አታርግ የተባልከውን ነገር በህግ ማድረግ፣ በህግ ደግሞ ማድረግ ሲገባህ አለማድረግ ነው። አንድ ኮሚሽን ነው። ሁለተኛ ደግሞ omission ነው። So አሁን ህጋዊነት የሚባለው concept አሁን በወጣው አዋጅ ላይ ተፈጻሚ የማይሆንበት ወይንም ደግሞ ይሄ እንደ ጥሩ መከላከያ ሆኖ የማይቀርብባቸው ሁኔታዎች አሉ። ለምሳሌ ገንዘብን በጥቁር ገበያ ከባንኩ ስርዓት ውጪ መመንዘር ኢትዮጵያ ውስጥ ነባር የሆነ ህግ ነው፣ አዲስ የሆነ ህግ አይደለም። ሁለተኛ ነገር ደግሞ ምንጩ ያልታወቀ ሀብት ማካበትም ቢሆን ይሄ አዲስ ህግ ሳይሆን ነባር ህግ ነው። ለምሳሌ በወንጀል ድርጊት የተገኘን ገንዘብ ወይንም ንብረት ህጋዊ አስመስሎ ማቅረብና በወንጀሉ መርዳት የሚለው አለ። ማንም ሰው በሙስና፣ በአደንዛዥ እጽ ወይንም መድኃኒት ዝውውር፣ በህገወጥ የጦር መሳሪያ ንግድ ወይንም በዚህ ህግ ብሎ ይዘረዝራቸዋል በተመለከተ ወንጀል ወይንም በማናቸውም ተመሳሳይ ከባድ ወንጀል አማካኝነት ያገኘው ገንዘብ ወይ ንብረት ህገወጥ አመጣጥን ሰውሮ በጥቅም ወይንም በስራ ላይ ማዋል፣ በማዘዋወር ወይንም በማስተላለፍ ህጋዊ አስመስሎ ያቀረበ እንደሆነ ከ5 ዓመት እስከ 15 ዓመት በሚደርስ ጽኑ እስራትና ከ100,000 ብር በማይበልጥ መቀጫ ይቀጣል ይላል። እስቲ እንቀጥለው ቪዲዮ።
ጊዜ ወንጀል ያልሆነ፣ ያልነበረ፣ ጥፋት ያልነበረን ተግባር ወደኋላ ሄዶ ጥፋት የሚያደርጉ ወንጀሎች ex post facto law ይባላሉ።
አቁመው እዚህ ጋር አንድ ጊዜ። አሁን ይሄ ex post facto law actually በአሜሪካ ህገ መንግስት ነው። የኢፌዴሪ ህገ መንግስት retroactive punishment ነው የሚለው፣ ቃሉ ግን ተመሳሳይ ነው። Ex post facto law ም ቢሆን retroactive ም ቢሆን ህግ ተመልሶ ወደኋላ አይሰራም ነው። So ለምሳሌ ምንድን ነው፣ ቀይ ከረባት ማድረግ ምሳሌ ነው። ነገ የሚከለክል ህግ ቢወጣ እና እኔ ዛሬ ይህንን ቀይ ከረባት አድርጌ ብገኝ ይሄ ነገር በህግ አታርግ ተብሎ ከመከልከሉ በፊት ስለሆነ ነገ ባወጡት ህግ ዛሬ ተመልሰው ትላንትና ጎዳና ቀይ ከረባት አድርጎ ነበረ ብለው ሊቀጡኝ አይችሉም። I think ብርቱካን ሚደቅሳ በጣም ታዋቂ የሆነችበትና የዛሬውን አያርገው ነፍሷን ይማረውና በኢትዮጵያ ልብ ውስጥ የገባችው አዲስ ህግ አውጥተው ቅጭልን ሲሏት ህግ ወደኋላ ተመልሶ አይሰራም የማለት የዳኝነት ስራዋን መስራቷ ነው። ህጉ እንደተጻፈ apply ማድረጓ ነው። አሁን ግን በዚህ ረቂቅ አዋጅ ውስጥ የተዘረዘሩ ነገሮች አሁን ወንጀል የተደረጉ ናቸው ወይንስ ትላንትናም በኢትዮጵያ ወንጀለኛ መቅጫ ህግም ይሁን በህገ መንግስቱም ይሁን በሌሎች አዋጆችም ይሁን ትላንትናም ወንጀል የነበሩና አፈጻጸማቸው ዛሬ በተለየ መልኩ የቀረቡ ናቸው የሚለው ነው። ምክንያቱም ህግ ወደኋላ ተመልሶ አይሰራም የሚለው concept የሚሰራው ህጉ ባይከለክል ነበር። ትላንትና ለምሳሌ ህገወጥ የገንዘብ ዝውውርን ማይከለክል ቢሆንና ዛሬ ቢወጣ ትላንት ለተፈጸሙ ወንጀሎች ዛሬ ተጠያቂ ማድረግ አይችሉም ነበር። ወይ ገንዘብን በጥቁር ገበያ መመንዘርም ቢሆን ምንጫቸው ያልታወቀ ሀብቶችም ቢሆኑ ትላንትና እነዛ ነባር ህጎች ባይኖሩ ኖሮ ዛሬ በወጣ ህግ ወይንም አዋጅ ወደኋላ ተመልሶ አይሰራም መባል የሚችልበት ሁኔታ ይኖራል። እዚህ ጋር ግን እኔ የሚታየኝ ነገር አፈጻጸሙ ነው ወደኋላ የተመለሰው እንጂ ህጎቹ አዲስ አይደሉም፣ ነባር ናቸው፣ የነበሩ ናቸው ለማለት ነው። እስቲ እንቀጥል።
ደግሞ ባህሪያቸውን መሰረት በማድረግ retroactively apply የሚደረጉ ህጎች እንደሆኑ ይታወቃሉ። እነዚህ ህጎች ቅድም በጠቀስኩላቸው የኢትዮጵያ ህጎች መሰረት የተከለከሉ ናቸው፣ በህገ መንግስቱ አንቀጽ 22ን ጨምሮ። እንግዲህ ጉዳዩ የፍትሐ ብሔር ነው የወንጀል ነው የሚል ክርክር ሊያስነሳ ይችላል። ግን ንብረትህን የሚወርስ የሚወስድ ነገር የፍትሐ ብሔር ጉዳይ ነው ብቻ ሊባል አይችልም። ስለዚህ የ retroactivity ጉዳይ ይመለከተዋል ማለት ነው። ምክንያቱም ህገ መንግስቱ አንቀጽ 22 የሚያወራው ስለ ወንጀል ነው የሚል መከራከሪያ ሊነሳ ስለሚችል፣ ስለዚህ አንደኛ ይህ ህግ የህጋዊነትን መርህ አይጥስም ወይ ነው። በእኔ እምነት ይጥሳል። አይ የ retroactive ማን ነው የህጋዊነትን መርህም ጥሰን ህግ ማውጣት የሚከለክለን ነገር የለም፣ አንድ ነገር ነው። ግን ህገ መንግስቱን ማሻሻል ተገቢ ይመስለኛል ይህንን አይነት ህግ ለማውጣት። የህጋዊነት መርህ ረዥም ዘመናትን የተሻገረ፣ በብዙ ሀገሮች ዘንድ ተቀባይነት ያገኘ፣ ብዙ ሀገሮች አንድን ህግ በመደጋገም ከተቀበሉት የ customary international ደረጃም የደረሰ መርህ ነው ብለን ልንናገር እንችላለን። ስለዚህ ይህንን መርህ ለምንድን ነው አንዲት ሀገር የምትጥሰው የሚለው ጥያቄ መሰረታዊ ነው። Retroactively apply ማድረግ የሚጠቅምበት የህዝብና የሀገርን ደህንነት የሚመለከቱ ጉዳዮች ላይ የግድ የሚባሉ በጣም ጥቂት ጠባብ አጋጣሚዎች ሊኖሩ ይችላሉ። ይሄ ግን የሀገርን ህልውና የተመለከተ፣ ጠቅላላ የህዝቡን ጥቅም የተመለከተ በጣም ጠባብ የሆነ ጉዳይ፣ ጠባብ ለሆነ ጉዳይ፣ ጠባብ ለሆነ ጊዜ ብቻ ጥቅም ላይ የሚውል ነው። ይህንን አዋጅ በረቂቅ ደረጃ እንደተመለከትነው ግን የትኛውን ወንጀል ለመከላከል ማለት ምክንያት እንደወጣ ግልጽ አይደለም። እንግዲህ በኋላ አዋጁ በሚወጣበት ጊዜ ግልጽ ከሆነ አላውቅም። ግን አሁን ማናቸውንም ወንጀል ሰርተህ ግብር አጭበርብረህ ሊሆን ይችላል ሀብቱን ያገኘኸው፣ ግብር ደብቀህ፣ ግብር ከደበቅ ግብር መደበቅ ወንጀል ነው የሚል ህግ አለ። በዛ ነው መጠየቅ አለብህ። ዶላር በህገ ወጥ መንገድ ማስገባት ወንጀል ነው፣ ጥፋት ነው። እንዲህ ማድረግ ወንጀል መሆኑን የሚደነግጉ አሉ። በዛ የሚያስጠይቅ ህግ አለ። ስለዚህ በማናቸውም መንገድ ብቻ ንብረቱን እንዴት እንደመጣ ማስረዳት ካልቻልክ ንብረት ይወረሳል ነው እየተባለ ያለው። ስለዚህ ለጥቂት ዓላማ፣ ለጠቅላላው ህዝብ ጥቅም፣ ለጥቂት ጊዜ ተብሎ የወጣ ህግ እንዳልሆነ ካቀራረጹ መረዳት ይቻላል ማለት ነው። ረቂቁን ነው እንግዲህ፣ ህግ ሲወጣ በኋላ ሊሻሻል ሊለወጥ ይችል ይሆናል። ስለዚህ ይሄ ነገር በህጋዊነት መርህን ይጥሳል ነው የመጀመሪያው ጉዳይ። የሀገር ውስጡንም ኢትዮጵያ ፈርማ የህጉ አካል ያደረገቻቸውን international ህጎችን በተመለከተ። ሁለተኛ የህጋዊነት መርህ ነው ቀጥሎ የሚመጣው።
እዚህ ጋር አንድ ጊዜ
እሺ ይህንን ህግ እንቀበል።
አሁን በነገራችን ላይ ጥሩ በሆነ ሁኔታ አስረጅ ሆኖ ነው ያለው። ሰውየው ጥሩ ጥሩ ነጥቦችን ነው ያነሳው። እሱም ያው እንደተናገረው ህጎቹ በህግ ደረጃ ነበሩ፣ ቅጣቶቹም ነበሩ። ቅድም ግን የህግ መርሆች ተብሎ ያሉት ነገሮች አንዱ ይሄ በአንቀጽ 22 ላይ ያስቀመጣቸው ይሄ retroactive ህግ ወደኋላ ተመልሶ ስላለመስራት የተባለው ነገር፣ እንዲሁም ወንጀሉ በተፈጸመበት ጊዜ ለወንጀሉ ተፈጻሚ ከነበረው የቅጣት ጣሪያ በላይ የከበደ ቅጣት በማንኛውም ሰው ላይ አይወሰንም የሚለው ጥሩ መከራከሪያ ነው። የህግ ከዚህ ከኢፌዴሪ ህገ መንግስት አንቀጽ 22 አንጻር አዲስ ህግ አልነበረም፣ ነባር ህጎች ናቸው። ለምሳሌ ግብር ማጭበርበርን ወይንም ደግሞ ያልተገባ ጥቅም ማግኘት ወይም ወደዛ unjust enrichment የሚለው ባልተገባ ሁኔታ መበልጸግንም ሊሆን ይችላል። ምንጫቸው ያልታወቀ ሀብቶችን ሊሆን ይችላል። እነዚህ ሁሉ ነባር ህጎች ናቸው። So አዲስ ህግ ወጣ የሚለውን አንቀጽ 22 ላይ ያለው የመጀመሪያውን statement ወይም paragraph የሚነካው አይደለም፣ ነባር ህጎች ናቸው። ጌዲዮን ጢሞቴዎስም ደግሞ for all his evil በጣም የሚገርም legal mind ያለው ሰው ነው። እኔ ስብዕናውን ወይንም እውቀቱን apply ያደረገበት or ያከራየበት መንገድ ነው እንጂ በራሱ የሚዘገንነኝ፣ እውቀቱን ግን ሁሉም ደጋፊም ተቃዋሚም የሆኑ የህግ እውቀቱን የሚሉለት። So ይሄ ነገር እንደሚመጣ በዛው በአዋጁ ላይ አውቆታል። ለዛ ነው በፊት ተበታትነው የነበሩ ህጎችን በአንድ ላይ መሰብሰብ የሚለውን ነገር ያመጣው። So እነዚህ ህጎች ነባር ህጎች ናቸው። So ህግ ወደኋላ ተመልሶ አይሰራም የሚለውን አንቀጽ 22 የሚጣረሱ አይደሉም። አዲስ ህግጋት አይደሉም። ወንጀል ተደርገው የተቀመጡ ቅጣታቸውም የተበየነባቸው ነው። በእኔ እምነት አሁን የአንቀጽ 22 ጥሰት የሚመጣው ቅጣቱ ላይ ነው። ቅጣቱ ላይ እንዲሁም ወንጀሉ በተፈጸመበት ጊዜ ለወንጀሉ ተፈጻሚ ከነበረው፣ ወንጀሉ በተፈጸመ ጊዜ ከነበረው የቅጣት ጣሪያ በላይ የከባድ ቅጣት or የከበደ ቅጣት በማንኛውም ሰው ላይ አይወሰንም ነው። አሁን በወንጀል ድርጊት የተገኘ ገንዘብን ወይም ንብረትን ህጋዊ አስመስሎ ማቅረብ እና በወንጀሉ መርዳት የሚለው ላይ ለምሳሌ ቅጣት ብሎ ያቀረበው ከ5 ዓመት እስከ 15 ዓመታት የሚደርስ ጽኑ እስራትና ከ100,000 ብር የማይበልጥ መቀጮ ነው የሚል። So የ5 ሚሊዮንም ይሁን የ10 ሚሊዮንም ብር ይሁን የ50 ወይ የ100 ሚሊዮን ብር ንብረትን እንወርሳለን የሚለው በዛን ወቅት ህጉ ነበር ህግ እና መቀጮ ከተቀመጠው በላይ አድርጎ ህግን 10 ዓመት ወደኋላ መልሶ አዲስ መቀጫ ማድረግና ንብረትን መውረስ ነው ለኔ የህገ መንግስት የአንቀጽ 22 ጥሰት የሚሆነው። እስቲ እንቀጥለው።
እና ተፈጻሚ እናድርገው ከተባለ እንግዲህ ከ5 ሚሊዮን ብር በላይ ያሉ ጉዳዮችን ብቻ በሚመለከት ተፈጻሚ እንደሚሆን ነው ረቂቁ የሚናገረው። 5 ሚሊዮን ብር በታች ያደረጉ ሰዎችና 5 ሚሊዮን ብር በላይ የሰሩ ሰዎች መሀል ላይ ያለው ልዩነት ምንድን ነው? 4,500,000 በሰረቀውና 6 ሚሊዮን በሰረቀው ሰው ወይም ሰርቋል ተብሎ ወይም ሀብት አፍርቷል በተባለው ሰው መሀል ለምንድን ነው ልዩነት የሚደረገው? Principle of equality and non discrimination is the very principle of our constitution ወይም የህገ መንግስታችን መሰረታዊ የተሰራበት መርህ ነው። ስለዚህ ይህንን መርህ ይጥሳል ማለት ነው። 5 ሚሊዮን ባላቸው ንብረት ባላቸውና በሌሎች በሌላቸው፣ ስለዚህ በሀብታሞችና በድሆች መካከል ልዩነት ያደርጋል ማለት ነው።
ሁለተኛ ይህ በጣም fascinating የሆነ argument ነው። በጣም አደገኛ የሆነ argument ነው። እኔ ወድጄዋለሁ። በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የወንጀል ህግ መሰረት አንቀጽ 4 ላይ በህግ ፊት እኩል መሆን ይላል እና የወንጀል ህግ የሰውን የማህበራዊ ኑሮ ደረጃን፣ የዘርን፣ የብሔርን፣ የብሔረሰብን፣ የቀለምን፣ የጾታን፣ የቋንቋን፣ የሃይማኖትን፣ የፖለቲካን ወይንም የሌላ አስተሳሰብን፣ የሀብትን፣ እዚህ ጋር አስምሩልኝ፣ የትውልድ ወይም የሌላ አቋም ልዩነት ሳያደርግ በሁሉ ላይ እኩል ተፈጻሚ ይሆናል ነው። ይሄ equality under the law ነው። አሁን በህግ ፊት ሁሉም እኩል ተደርጎ መታየት ማለት ነው። አሁን ከ5 ሚሊዮን ወይ ከ10 ሚሊዮን በላይ ህገወጥ ድርጊት ያደረጉ፣ ያልተገባ ጥቅምን ያገኙ፣ ህገወጥ የገንዘብ ዝውውርን ያደረጉ እና ባልተገባ ሁኔታ የበለጸጉ ሰዎችን ወንጀሎችን እንቀጣለን። ለምሳሌ 4 ሚሊዮን ደግሞ የሰሩትን ወንጀለኞች ደግሞ እንተዋለን የሚለው በመሰረቱ አንድ በህግ ፊት እኩል የመሆንን፣ ወንጀል ለሁሉም እኩል በሁሉ ቦታ የሚሰራውን የእኩልነት ጥያቄን የሚያዛንፍ ነው። እስቲ እንደው አስቡት፣ አሁን አንድ ሰው የገደለን ሰው አንቀጣም፣ ሁለትና ከሁለት በላይ የገደሉ ወንጀለኞችን ብቻ እንቀጣለን የሚል ወንጀል ሊያወጡ እንደማይችሉ ሁሉ መግደል ወንጀል ከሆነ አንድም ሰው ተገደለ፣ ሁለትና ከዛም በላይ ተገደለ፣ ህግ certainly ሁልጊዜም ሁሉን ዩኒፎርም በሆነ መንገድ ይሄንን ህግ የተላለፈውን ሁሉ መቅጣት ሲኖርበት ግን እርከን አውጥቶ አይ ከዚህ በላይ ያለውን እንቀጣለን፣ ከዚህ በታች ያለውን አንቀጣም ማለት ልዩነት የሚያበጅ፣ ልዩነት ሳያደርግ ደግሞ በሁሉም ላይ እኩል ተፈጻሚ ይሆናል የሚለውን equality under the law or equal protection under the law የሚለውን የሚጻረር ነው። ህገ መንግስቱንም የወንጀለኛ መቅጫ ህጉንም ኢትዮጵያ የተፈራረመቻቸውን የተለያዩ ዓለም አቀፍ ውሎችም ሁሉ የሚጻረር ነው። ይሄ argument አሁን በጣም ጥሩ የሆነ መከራከሪያ ነው ብዬ አስባለሁ። እስቲ እንጨርሰው።
እዛው ላይ የህጋዊነት ማን ነው የእኩልነት መርህ ላይ ከ5 ሚሊዮን ብር በላይ ንብረት ያፈሩ ኢትዮጵያውያኖችን እንቁጠር ብለን ብንነሳ በሚሊዮን ይቆጠራል። በሚሊዮን ይቆጠራል።
አንድ ተራ ቤት እንኳን ያለው ሰው በቃ 5 ሚሊዮን ብር እንዳለው መገመት እንችላለን አሁን ባለው የገበያ ዋጋ መሰረት። ስለዚህ የቱን ትቶ የቱን ነው የሚከሰው አቃቢ ህግ? አቃቢ ህግ ነው ክስ የሚመሰርተው፣ ፖሊስ ነው ምርመራ የሚጀምረው። ስለዚህ ከ5 ሚሊዮን ብር በላይ ንብረት ያፈሩ 5 ሚሊዮን ሰዎች ቢኖሩና እነዚህ ሰዎች መካከል ክስ ለማቅረብ የፈለገው ማንን ነው? እንደዚህ ሳይ አይኑ ላይ ፊት ለፊት የገባለትን ነው? ጥቆማ ከሆነ በቃ ግልጽ ነው፣ 5 ሚሊዮን ብር ነው እያንዳንዱን ቤት እያለፍን ከሄድን። ስለዚህ እያንዳንዱን ማጣራት አለበት፣ እንዴት አመጣህ ብሎ። የጠረጠረውን ብቻ ነው መጠየቅ የሚባለው። እንዴት ነው እሱን ጠርጥሮ እኔን ለምን አልጠረጠረኝ የሚል ጥያቄ ያመጣል። ወይ ደግሞ ከመነሻው ይህንን ንብረት ያገኘው ይህንን ሰርቶ ነው የሚል base ያለው ጥቆማ መጥቶ ምርመራው ካልተጀመረ በስተቀር ማለት ነው። ግን በረቂቁ ላይ ያለው አንዱ በዚህ መንገድ ነው ምርመራ የሚጀመረው። ግን አቃቢ ሕግ ከጠረጠረ ጥቆማ ባይመጣበትም ምርመራ ሊጀመር ይችላል። ስለዚህ ይሄንን ሁሉ ህዝብ በእኩልነት question አድርጎ እንዴት እንዳመጣው መርምሮ በአግባቡ ማስረዳት ያልቻለውን የሚጠይቅበት፣ ያስረዳውን የሚለቅበት አቅም አለን ወይ ነው አሁን ባለን የህግ ስርዓት። በየቀኑ በርካታ ወንጀሎች ይፈጸማሉ። በየቀኑ በርካታ የህግ ጉዳዮች ያጋጥመናል። አሁን ደግሞ ይህንን አዋጅ ብቻ ከ5 ሚሊዮን ብር በላይ ንብረት ያፈሩ በርካታ ሚሊዮኖችን ብቻ ስናሳድድ እንዋል ብንል በጣም በርካታ የሰው ኃይልና energy ና ሀብት ያስፈልገናል። ስለዚህ በእኩልነት
ይበቃል፣ ይበቃል። ጥሩ ጥሩ ነጥቦችን አንስቷል። ለዛ ነው fascinating ሆኖ ያገኘሁት። አንድ ጥርጣሬ የሚባለው ነገር ራሱ በምን ምክንያት ተጠረጠርከኝ የሚለው reasonable suspicion የሚሆን የህግ ማዕቀፍ አይኖረውም። ለምሳሌ አንድ ሰውን ቤቱን፣ ሀብቱን፣ ንብረቱን ወይ ስልኩን እንጥለፍ ቢባል reasonable የሆነ suspicion ሊሆን ይችላል። ግን ያ reason ከምን የሚመነጭ ነው የሚለው ነገር ራሱ arbitrary ነው ወይ በዘፈቀደ የሚሆን። ሁለተኛ ነገር ደግሞ ጥቆማ ያልደረሰባቸው፣ ለምሳሌ ጥቆማው በራሱ በበቀል ተነሳስቶ፣ በቅናት ተነሳስቶ፣ በግላዊ ጸብ እንዲህ አይነት ጥቆማዎች ሊሄዱ የሚችሉበት ሁኔታዎች አሉ። ሁለተኛ ነገር ደግሞ አቃቤ ሕግ ጠረጠርኩኝ የሚለው የሚፈልገውን መጠርጠር የማይፈልገውን ደግሞ አለመጠርጠር ይችላል። በየትኛው ሕግ በየትኛው አስተሳሰብ ምን አይነት አመክንዮ ተጠቅመህ ጠረጠርከኝ የሚለውን ነገር ማረጋገጥ የሚቻልበት ሁኔታ አይኖርም። ስለዚህ selective prosecution የሆነን ቡድን የሆነን አስተሳሰብ የፖለቲካም ይሁን የብሔር አስተሳሰብም ይሁን አሁን የብሔር መቧደን የሆኑ አካላትን ማጥቃት የሆኑ አካላትን ደግሞ ከዚህ ጥርጣሬና ምርመራ ነፃ የማድረግ ነገር ሊኖር ይችላል። Open to abuse ማለት ነው። ከዛ በተረፈ ደግሞ ባለስልጣኖች አሁን በተለያየ መልኩ እንደሚያደርጉት ግለሰቦችን እያስፈራሩ እንጠረጥረሃለን፣ እንጠቁመሃለን እያሉ ደግሞ ገንዘቡን የሚመዘብሩበት ሁኔታ ይኖራል። ዜጎች ከዚህ ነገር የሚጠበቁበት ሂደት አይኖርም። ለምን ጠረጠርከኝ እንኳን ማለት የሚችሉበት ሁኔታ አይኖርም። በዚህ ላይ ደግሞ መቼም አንድ ሰው ንብረትን፣ ሀብትን፣ ነፃነትን አንድ መንግስት ከግለሰቦች ለመውሰድ beyond reasonable doubt ወይንም ካለምንም ጥርጥር በህግ አግባብ በፍርድ ቤት ውሳኔ ጥፋተኛ ተብሎ መሆን ሲገባው እና ያንን ነገር ጥፋተኛነቱን የማረጋገጥ burden of proof ወይንም ማስረጃ የማቅረብ ሸክሙ በአቃቤ ሕግና በመንግስት ላይ ሲገባው አሁን መልሱን እንካ ጥያቄውን አምጣ ነው የሚሆነው። ንጹህነትህን አረጋግጥ። ንጹህነትህን ማረጋገጥ ካልቻልክ ሀብትህን ንብረትህን እንወስዳለን፣ እስር ቤት አናስገባህም። አሁን በአልተገባ ጥቅም በሚለው ስር ማለት ነው።
So የወንጀል የሚለውንም ራሱ በጥንቃቄ ነው ያለፉት። እንደውም የአዋጁን ስያሜ በተመለከተ የሚለው ላይ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የንብረት ማስመለስ አዋጅ የሚል ስያሜ የተመረጠበት ምክንያት ወንጀል የሚለው ቃል ከገባ ሌሎች ንብረቶችንም ወንጀልን ማቋቋም ሳይኖር የሚመለሱ ወይ ጥፋተኛ ሳይሆኑ ሲቀሩ የሚመለሱ፣ በወንጀል ኃላፊነት የማይረጋገጡ ንብረቶችን የማያካትት በመሆኑ ሲሆን በተለይም ምንጩ ያልታወቀ ሀብትን የማይሸፍን ስያሜ ይሆናል። የተለያዩ ሀገራትም የንብረት ማስመለስ ህጋቸው ስያሜ Asset Recovery Act በሚል ህጎቻቸውን የሚጠሩበት ሁኔታ አለ። ከዚህ በተጨማሪ ንብረት መሆን አለበት በሚል የቀረቡትን ሀሳብ በዋናነት በህግ ስርዓቶቻችን ውስጥና በስራ ላይ ባሉ ሌሎች ህጎች የተለመደ የቃል አጠቃቀም በመሆኑ ንብረት የሚለውን በትርጉም ክፍል በማስቀመጥ ቀላል የሆነ ትርጓሜ ያለው ሆኑና የሚገባ ሌሎች ነገሮችን ሊያጠቃልል የሚችል ቃል በመሆኑ ሀብት ከሚለው ንብረት የሚለው ቃል ተመርጧል። እነሱ ለመውሰድ simplify ያደረጉት ነገር ነው። ሀብቱ አለ፣ ሀብቱን ጠርጥረነዋል፣ ልንወርሰው ተዘጋጅተናል፣ ንጽህናህን አረጋግጥ የሚል የህግ አካሄድ በጣም አደገኛ ነው። Imagine አንድን ሰው በግድያ ወንጀል ጠርጥረንሃልና ንጽህናህን አረጋግጥ ፍርድ ቤትና አቃቤ ህግ ቢል መግደልህን ማስረዳት፣ ጥርጣሬውን በማስረጃና በመረጃ ማስረዳት እና በፍርድ ቤት ቅጣተኛ አስብሎ ማስፈረድ የሚገባው አቃቤ ህግ እኛ በግድያ ጠርጥረነዋል፣ አሁን ንጽህናውን እሱ ያረጋግጥ ቢል እያንዳንዳችን እስር ቤት ነው። So ይሄ መሰረታዊ የሆነውን በህግ ፊት ንጹህ ሆኖ የመታየት ሁለት element ኦች አሉ አይደለም? Presumption of innocence እና presumption of sanity ነው። ያ ሰው ወንጀል መስራቱን የሚያውቅ፣ የአእምሮ ዘገምተኛ ያልሆነ፣ ወንጀሉን አውቆ የሚፈጽም መሆን አለበት። Sane ወይ ጤነኛ ሰው መሆን አለበት። ሁለተኛ ግን presumption of innocence ነው። ይሄም በህገ መንግስቱ እያንዳንዱ ሰው በህግ ፊት ንጹህ ሆኖ የመታየት መብት አለው የሚለው የህገ መንግስቱን ድንጋጌ የሚጥስ ነው። So ህገ መንግስታቸውን left and right እነሱ በሚምሉበት ህገ መንግስት እንኳን ግራ ቀኝ ሳይሉ በየአቅጣጫው እየጣሱት ያሉበት ሁኔታ ይሆናል ማለት ነው። So በዚህ ውስጥ ማሳካት መፍጠር የሚፈልጉት ነገር ምንድን ነው? እውነት እኛ አሁን ስለ ህግ ነው ወይ የምናወራው? ኢትዮጵያ ውስጥ ዜጎች ካለ ህግ በሚገደሉበት፣ ሰብአዊም ፖለቲካዊም ሲቪክ መብታቸውም በሚጨፈለቅበት፣ እያንዳንዱ ያለውን ህገ መንግስታዊ ድንጋጌ የሚጥስ ህገወጥነትን መርህ አድርጎ የያዘ የአብይ አህመድ አገዛዝ አሁን በዚህ ደረጃ ህግ ይከተላል ወይንም ህግ ይከተል አይደለም። አሁን ህግ ስለሚባለው ነገር ከአብይ አህመድ አገዛዝ ጋር ማውራት ቅንጦት ነው። ምክንያቱም አሁን እንኳን በዚህ ባወጡት የንብረት ማስመለስ አዋጅ እና ምንጩ ያልታወቀ ሀብት በሚሉት ነገር ላይ ፓርላማ ውስጥ ቁጭ ብሎ እነዚህን ፓርኮች፣ እነዚህን ቤተ መንግስት የምታሰራበት ገንዘብ ከየት ነው የሚመጣው ሲባል ከየትም ላምጣው ያንን ልትጠይቁኝ አትችሉም። ይህንን ነገር ልትጠይቁኝ ከየት አምጥተህ ሰራህ ልትሉኝ የምትችሉ እናንተ ገንዘብ ስትሰጡኝ፣ ለምሳሌ ለመንገድ ብላችሁ ገንዘብ ሰጥታችሁኝ፣ ያ ለገንዘብ ብለን የሰጠንህ ገንዘብ ምን ላይ ዋለ፣ ምን ያህልስ ወጣበት የሚለውን ልትጠይቁኝ ትችላላችሁ። ከዛ ውጪ እናንተ ያልሰጣችሁኝን እኔ ከየትም ለምኜም ተበድሬም አገርና የአገር ጥቅም ሽጬም በሚስጥር ተዋውዬ ያመጣሁትን ገንዘብ ግን ልትጠይቁኝ መብት የላችሁም ብሎ ለፓርላማ የተናገረ ጠቅላይ ሚኒስትር ያለበት ሀገር ኢትዮጵያ። በሌላ ጊዜ ደግሞ ገንዘብ ከየት አመጣህ ኦዲት እናርግህ ትሉኛላችሁ። ኦዲት ማድረግ ከፈለጋችሁ ገንዘቡን የሰጠኝን ቤንዛይድን ሄዳችሁ መጠየቅ ትችላላችሁ፣ ኦዲት ማድረግ ትችላላችሁ። ኢማኑኤል ማክሮንን ሄዳችሁ መጠየቅ፣ ኦዲት ማድረግ ትችላላችሁ ያለበት ደግሞ ሁኔታ አለ። ያ ማለት እኔ ተጠያቂ አይደለሁም፣ ምንጩ ያልታወቀ ገንዘብ አለኝ፣ የምንጩ source ቤንዛይድ ነው ካላችሁ ሄዳችሁ እሱን ጠይቁት። የፈረንሳይ መንግስት ነው ካላችሁ ደግሞ ሄዳችሁ የፈረንሳዩን ፕሬዚዳንት ጠይቁ፣ ኦዲት አድርጉ ያለ ጠቅላይ ሚኒስትር ባለበት ሀገር ላይ ይሄ ፓርላማ ውስጥ ቁጭ ብሎ የተናገረው ነገር። ፓርላማ አባላት ደግሞ ማጨብጨብ መቼም የሙሉ ቀን ስራቸው ነው፣ ያጨበጨቡበት ማለት ነው። So ህግ ለሁሉም የሚሰራ
ሁለተኛው የተከበረው ምክር ቤት እንጦጦን ብሰራም ባልሰራም ሊጠይቀኝ አይችልም። Because ለእንጦጦ አንድ ብር አልሰጠኝም። እናንተ መጠየቅ ያለባችሁ ለመንገድ 56 ቢሊዮን ብር ሰጥተን ስናበቃ መንገድ አልተሰራም። ለትምህርት ሰጥተን ስናበቃ ትምህርት አልተሰራም። ለጤና ሰጥተናል፣ አልሰራችሁም። ትክክል ነው። እናንተ እኛ መቆጣጠር አለባችሁ፣ ማድረቅ አለባችሁ። አንድ ብር ባልወጣበት ፕሮጀክት ከዚያም ከዚህም ተለምኖ ሲሰራ ግን አቃቂር ማውጣት ሀገር እንዴት እንደሚገነባ ካለማወቅ የሚነሳ ነው።
አገር እንዴት እንደሚገነባ ካለማወቅ የሚነሳ ነው። አንድ፣ ሁለት አቃቂር ማውጣት ነው። ሶስት ልትጠይቁኝ አትችሉም። So ከየትም ለምኖ ከዚህም ከዛም ተበድሮ ቤት የሰራን፣ ሀብት ንብረት ያፈራን መንግስት የሰጠው አንድ ብር ስለሌለ አቃቂር ማውጣትም መጠየቅም ንብረቴን መውረስም አትችልም ሊባል ነው። ይሄ ህግ or ይሄ አዲስ ረቂቅ አዋጅ፣ አሁን ረቂቅ የምንለው እንደው ለጨዋታው ድምቀት ነው እንጂ የሚኒስትሮች ምክር ቤት ነገር ሁሉ የህግ ስርዓት ይከተልም አይከተልም ፓርላማው አጨብጭቦ ህግ አድርጎ ማጽደቁ የማይቀር ነው። ስለዚህ ረቂቅ ምናምን የሚባል ቀልድ ብዙ የሚመስጥ አይደለም። ግን ይሄ ነገር ሲወጣ አሁን ለእንጦጦም፣ ለሀላላ ኬላም፣ ለወንጪም፣ ለጎርጎራም፣ ለጫካ ፕሮጀክትም፣ ለኮሪዶር ልማትም አብይ ያወጣውን ገንዘብ ኦዲት ያደርጉታል የለም። ሌላው ግን አሁን ዝናሽ ታያቸው ስራ የላትም። ዳቦ ቤቶች ትከፍታለች፣ ትምህርት ቤቶች ትከፍታለች። Good for her። በተለይ ለአይነ ስውራን የከፈተችው ትምህርት ቤት እኔ አድናቂ ነኝ። ኢትዮጵያ ውስጥ 3 ሚሊዮን የሚሆኑ አይነ ስውራን አሉ። የአካል ጉዳተኞች ደግሞ እና ከ3 ሚሊዮኑ 300ውን ትምህርት ቤት ማስገባት መቻል በራሱ ጥሩ ነገር ነው፣ ጥሩ ፕሮጀክት ነው ብዬ አስባለሁ። ግን ምንጩ ከየት ነው? አሁን አብይ የሚለው ነገር okay ከቤንዛይድ እናት ለምና ነው። በህግ ስርዓቱ አልፏል ወይ? በፋይናንስ ስርዓቱ አልፏል ወይ? Exactly ስንት ብር እንደተገኘ ይታወቃል ወይ? ሌላው መጽሐፍቶቼን ሽጬ ነው የሚለው። እኔ መቼም አንድ መጽሐፍ የፈለገ ያህል ቢሸጥ በዚህ ደረጃ ይህን ሁሉ ፋብሪካ እና ይህንን ሁሉ ትምህርት ቤቶች፣ ይህንን ሁሉ ዳቦ ቤቶች መቼም ያስከፍታል የሚል እምነት የለኝም። የሆነ ሆኖ ግን በሙስና ወይንም ያልተገባ የሆነ የገንዘብ ዝውውር የሚደረግበት አንዱ ትልቁ መስሪያ ቤት የዝናሽ ታያቸው መስሪያ ቤት ነው። እንደውም አብይ የሰረቃችሁትን ነገር ይዛችሁ የዘረፋችሁትን ዘርፋችሁ እኛ መልሱ አንላችሁም፣ ለዝናሽ ዳቦ ቤትና ትምህርት ቤት ማሰሪያ ከሰረቃችሁት ላይ አስራትና መባ አውጡ፣ ያን ካደረጋችሁ ችግር የለም ገንዘባችሁን ዋጁት ብሏል ጠቅላይ ሚኒስትሩ። እንግዲህ ቃሌ ፊርሚያ ነው፣ ቃሌ ሕግ ነው የሚለው።
ማለት ነው። አሁን እሱ ራሱ ታጥፎ ነው እንግዲህ አሁን 10 ዓመት ወደኋላ ተመልሶ ህዝብን ኦዲት እናድርግ የሚባለው ማለት ነው። እና ምንጩን ካላጣራህ ካላረጋገጥክ then ንብረትህን እንወርሳለን የሚባለው። So አብይ አህመድ እና ዝናሽ ታያቸው እነሱን የሚመለከት እነሱስ ኦዲት የሚደረጉበት እና ምንጩን አረጋግጦ የሚባሉበት ሁኔታ ይፈጠራሉ ወይ ነው። የባለስልጣኖቹ በየጊዜው 5 ቢሊዮን፣ 10 ሚሊዮን or 15 ሚሊዮን ብር እኮ አሁን ለሰርግ ብለው ለድግስ ብለው የሚያወጡት ገንዘብ ሆኗል። ለቤት እድሳት እንኳን የሚያወጡት ገንዘብ ከየት ነው የሚመጣው? So አሁን ይሄንን እዳ ወደ ህዝቡ ከማምጣት እዛው በሌብነት የተጨመላለቀ፣ በሙስና የተጨመላለቀ የዘራፊ ስብስብ መንግስት ተብሎ አለ፣ kleptocrat ኦች፣ እና እነሱን ይነካል ወይ የሚለው ነገር መታየት ያለበት። የሆነ ሆኖ ግን ሁሉም ህግ ለሁሉም መስራት ወይም ለሁሉም አለመስራት ስላለበት ዲያስፖራውም በ black market ልክ የተገነባ ሀብት አይነካብኝ ሊል አይችልም። ብዙም ደግሞ ህግ መርሆን ተከትዬ አሁን supremacy clause ህገ መንግስቱን እንግዲህ የሚጻረር ማንኛውም ደንብ፣ አዋጅ፣ ባህላዊ አሰራር or የመንግስት ውሳኔ ተፈጻሚነት አይኖረውም የሚለውን አንቀጽ 9ን የሚጻረር ቅጣትም ቢሆን ደግሞ ከአንቀጽ 22 ጋር በተያያዘ already ቅጣቶቹ ስላሉ አዲስ ህግ በሚወጣበት ጊዜ፣ አሁን እዚህ አፈጻጸም ነው ብያለሁ። አዲስ ህጎች አይደለም እዚህ አዋጅ ላይ ያሉት፣ ከዚህ በፊትም ወንጀል የነበሩ ናቸው። ነገር ግን የሚያስቀጡት ቅጣት ደግሞ በዛው መጠን አዲስ ነገር አልነበረም። So አዲስ ቅጣት አምጥቶ ሀብት ንብረትህን እወርሳለሁኝ ማለት የአንቀጽ 22ን ቅጣት የሚለውን ሀረግ የሚጻረር ይህ ህገ መንግስታዊ የሆነ ድርጊት ነው ማለት ነው። ሌላው ግን እንዲህ ህጉንም ሌሎች ሌሎች ነገሮችንም እያየን እነሱም ደግሞ የሚሰጡትን ነገሮች እያየን በስፋት በዝርዝር በቀጣይነት የምንሄድበት ይሆናል። ለአሁኑ ግን እዚህ ጋር እንቋጭ። ሁለተኛ አጠር አጠር አድርጌ ከሚሄድባቸው ነገሮች አንዱ አንድ ቢቢሲ ያወጣው፣ ቢቢሲ አማርኛው ያወጣው እንትን ነው፣ ዘገባ ነው፣ ሪፖርት ነው። የመከላከያ እና የፖሊስ አዛዥ ከአማራ ተወላጆች ጋር ባደረጉት ስብሰባ ላይ ምን ጉዳዮች ተነሱ የሚል ሰኔ 21 2014፣ 2024 ትላንትና ማለት ነው ያወጡት ነገር ነው። አሁን እዚህ ጋር fascinating የሆነ ወደ በጣም የመሰጠኝ ነገር ይሄንን ስብሰባ የጠራችውና ያመቻቸችው አዳነች አቤቤ መሆኗ ነው። በጣም የሚገርም ነው። የቢቢሲ ሪፖርቱ የአዲስ አበባ ከተማ ከንቲባ ጽሕፈት ቤት በጠራው በዚህ ዝግ ስብሰባ በከተማዋ የሚኖሩና የተለያየ ማህበረሰብ ክፍሎችን የወከሉ የአማራ ተወላጆች መታደማቸውን ምንጮች ለቢቢሲ ተናግረዋል ይላል። አሁን በቃ ይሄ classic የጆርጅ ኦርዌል እንስሶች ሁሉ እኩል ናቸው፣ አንዳንድ እንስሶች ግን የተሻለ እኩል ናቸው የሚለው ነገር ነው። All animals are equal, some animals are more equal than others የሚለው ማለት ነው። አሁን እንደው ለጨዋታው ድምቀት ኢትዮጵያ ውስጥ የእውነት ፌዴራሊዝም አለ ብለን እናስብ። አሁን አዳነች አቤቤ በአዲስ አበባ ቻርተር እንግዲህ የምትተዳደር የአዲስ አበባ የከተማ ከንቲባ ነች። አንድ ሁለት የስልጣንና ተግባሯ በዛው በአዲስ አበባ ከተማ ውስጥ ያለ። አሁን መከላከያን የሚመለከት ማንኛውም ነገር ድንበር ተሻጋሪ የሆኑ ወንጀሎችም ይሁኑ ሌሎች ነገሮች የሚመለከተው ክፍል የፌዴራል መንግስቱ። መከላከያው በአዲስ አበባ ከንቲባ ስርም አይደለም፣ በሲዳማ ስርም አይደለም። አገራዊ የሆነ በፌዴራል መንግስቱ የስልጣን አጥር ውስጥ የሚወድቅ ነው። አዳነች አቤቤ በምን ስልጣኗ፣ በየትኛው ህገ መንግስት አንቀጽ፣ በየትኛው የአዲስ አበባ መስተዳደር አንቀጽ ነው መከላከያን ሰብስባ ተወያዩ የምትለው? ለዚህ ነው ተረኛነትማ አለ፣ ልዩነትማ አለ። ሽመልስ አብዲሳ እና አዳነች አቤቤ ያላቸውን ያህል ስልጣን እና ተደማጭነት የሌሎቹ ክልሎች ፕሬዝዳንቶች አጠቃላይ ተደምረው የላቸው። So ከአብይ አህመድ ቀጥሎ ሽመልስ አብዲሳ እንዲሁ በውጭ ንግድ ውስጥም በመከላከያ ጉዳይም በጦርነት ጉዳይም በልማትም በማዕቀብም ላይ እንደፈለገ የሚናገረው ኦሮሞ ስለሆነ፣ ገዢ መደብ ስለሆነ ነው፣ ተረኛ ስለሆነ ነው። አሁን አዳነች አቤቤ መቼም አዲስ አበባ ውስጥ የተለያየ ከንቲባዎች ለዘመናት አይተናል። ይሄ ስርዓት ከተዘረጋ ጊዜ ጀምሮ ማለት ነው። በአዳነች አቤቤ ልክ ትግራይ ድረስ ሄዳ እንግዲህ ከፈለጉ በአንቀጽ 39 መሰረት ጥርግ ይበሉ ማለት የምትችልበትም በጦርነት ጉዳዮች የምትገባበትም መከላከያዎችን የምታዝበትም ነገር ስልጣኑ ከየት መጣ ቢባል የአዲስ አበባ መስተዳደር የአዲስ አበባ ቻርተርን በሚሰጣት አይደለም፣ የኢፌዴሪ ህገ መንግስትም የሚሰጣት አይደለም፣ ተረኛነቷ በሚሰጣት ስልጣን። So ያ አንዱ fascinating ሆኖ ያገኘሁት ነገር ነው። በጣም ሌላው አስቂኝ ነገር መጀመር አያልቅም። እንግዲህ ለስንት ጊዜ ነው መከላከያው ኢትዮጵያዊ ነው፣ መከላከያው ብሔር የለውም፣ መከላከያው በኢትዮጵያ ለኢትዮጵያ ከኢትዮጵያ ነው እያሉ ሲሰብኩ ነው። ስንት ጊዜ ነው መከላከያው ብሔር የለውም፣ ብሔሩ ኢትዮጵያዊነት ነው፣ የተነሳበት መርህ ኢትዮጵያዊነት ነው። እኔ አማራ ነኝ፣ እኔ ኦሮሞ ነኝ፣ እኔ ትግሬ ነኝ ወይንም ሀዲያ ወይ ከምባታ ነኝ በሚል ሳይሆን አገራዊ የሆነ ነገር ያነገበ ከዘር የጸዳ ነው። አሁን ይሄ መከላከያው እሳቤ ነው እያሉ ለምን ያህል ጊዜ ሲሰብኩን እንደኖሩ እዩ። ግን እዚህ የቢቢሲ ዘገባው ላይ ስብሰባውን ከአዲስ አበባ ከንቲባ አዳነች አቤቤ ተረክበው የመሩት የክልሉ ተወላጆች ናቸው የተባሉ የመከላከያ አሁን እነዚህ ማለት ነው አዳነች አቤቤ ጠርታ አንተ አማራ ነህ፣ አንተ አማራ ነህ፣ አንተ አማራ ነህ፣ ስለዚህ ቁጭ ብላችሁ እንዲህና እንዲህ አድርጉ ያላቸው ማለት ነው። እነዚህ የመከላከያ አባላት አሁን የምታዩቸው እና የፖሊሱም እዛ ቦታ ላይ ያሉት በብሔር አማራነታቸው የተመረጡት። እዚህ ጋር ብርሃኑ ጁላን ለማምጣት አልፈለገም። ይሄ ብሔር እሳቤያቸው ከውስጣቸው ሊወጣ የሚችል አይደለም። አንድ በጣም አስቂኝ ሆኖ ያገኘሁት ነገር ያ ነው። ሁለተኛ ነገር ግን ኢትዮጵያ ውስጥ የሀገሩን ሰርዶ በሀገሩ በሬ የሚባል ነገር አለ። ምክንያቱም ምንድነው እስቲ የቅድሙን ጽሁፍ እስቲ መልሰህ አምጣልኝ። ምንድነው ችግራችሁ የሚለውን የተናገሩበትን ነገር ማለት ነው። አንደኛ ነገር አዎ የሁሉም ችግር መነሻ መድረሻው ራሳችን። አሁን እንግዲህ ከአማራ ተወላጅ የሆኑ የመከላከያ አባላት ነው የሚሉት፣ ራሳችን ነን የሚሉት አማሮች ነን ነው። ራሱ ህዝቡ ነው። ከዛ በኋላ ደግሞ ህዝቡ ነው። ከፍ ሲልም የአማራ ልሂቃን ነው። ማንም አልደረሰብንም። ስለዚህ ራሳችን ሰላም አጥተን አገር ሰላም እያሳጣን ነው እንግዲህ የሚሉት ማለት ነው። የለም so አሁን እዚህ ጋር ያለ በጣም መሰረታዊ የሆኑ ችግሮች አሉ። Of course የችግሩ ምንጭ አንተና አንተ ብቻ ነህ ብርሃኑ ጁላ መጥቶ ሊለው አይችልም። እንዲህ አይነቱን ጸያፍ የሆነ ንግግር ማስነገር ያለበት በአገሩ ወሬ ነው። ሎሌ የሚያስፈልገውን በነገራችን ላይ ለእንደዚህ አይነት ሁኔታ ነው። የፕሪቶሪያውም ስምምነት ላይ እንደሚታወሰው አማራ አልተወከለም ሲባል ከደመቀ መኮንን በላይ እንግዲህ አማራ የለም ነው አብይ ያለው። So እዚህ ጋር አንድ መከላከያው ብሔር አለ። ሁለተኛ ነገር ደግሞ አዳነች አቤቤ ከሌላው በተለየ የተለየ ስልጣን አላት። እንደዚህ አይነት ነገሮችን መከላከያው ማዘዝ የምትችልበት ማለት ነው። የዛ ስልጣን ምንጭ ደግሞ አይደለም፣ ቅድም እንዳልኩት ተረኛነት ባለጊዜነቷ ነው ማለት ነው። ሌላው ግን ችግሩን የሚረዱበት ሁኔታ አለ ማለት ነው። በጉልበት ስልጣንን ስለመያዝ እና በፉከራ 4 ኪሎ ስለመግባት ነው የሚሉት ማለት ነው። መከላከያዎቹ ትንታኔ የሚሰጡበት ለረዥም ጊዜ ሰማ ነው ማለት ነው። በነገራችን ላይ አሁን እንደራደር እንደራደር እያሉም ወዲህና ወዲያ የሚል እንቅስቃሴ መሰረታዊ የሆነ ችግር ያለው እዚህ ጋር፣ ምክንያቱም ከብዙሃን ዘንድ አማራ የህልውና ጥያቄ የለበትም፣ የህልውና አደጋ የለበትም። ጉዳዩ የፖለቲካ ነው፣ የስልጣን እና በህገ መንግስቱ መሰረት ደግሞ ስልጣንን በኃይል መያዝ ወይንም የፖለቲካ ጥያቄዎችን በኃይል ለማስፈጸም ነፍጥ ማንሳት ወንጀል። ይህንን ነገር የሚሉት ራስን መከላከል ተፈጥሯዊ የሆነ ሊገረሰስ የማይችል መብት መሆኑን ስለሚያውቁ ላለፉት 6 ዓመታት አማራ ሲፈናቀል፣ ሲጨፈጨፍ፣ ሲገደል በማንነቱ ብዙ የሆነ ጥቃት genocide፣ ethnic cleansing፣ አሁን ደግሞ war crime እና crime against humanity እንዲህ 100% በሚባል ደረጃ atrocity crimes ኦች እየተፈጸሙ ባለበት ሁኔታ ችግሩን define ማድረግ የፈለጉበት መንገድ ጥያቄያችሁ የፖለቲካ ይህን የተለያየ ምሁራንም የፖለቲካ actor ኦችም በዚህ ደረጃ define ሲያደርጉት ይታያል። ያንን ነገር የሚያደርጉት በምክንያት ነው፣ ነገርየውን ስለሚያምኑበት አይደለም። ጥቂት ደግሞ ራቅ ብላችሁ እነዛኑ ሰዎች ብትሰማ አማራ የህልውና አደጋ እንዳለበት እናምናለን ይላሉ ማለት ነው። ከዛ ደግሞ ዘለቅ ሲል ደግሞ ተገዶ የገባበት ጦርነት መሆኑንም እናምናለን ይላል። So make up your mind, pick your poison, pick your lane። የትኛው ነው? የህልውና አደጋ ከሆነ የፖለቲካ አይደለም፣ የፖለቲካ ከሆነ ደግሞ የህልውና አደጋ አይደለም ማለት ነው። ግን እንዲህ በቃላት ብዛት ሲዋከቡም ሲያዋክቡም የሚታየው በምክንያት፣ ምክንያቱም በድርድር ይሄ ነገር ማለቅ አለበት። አብይ አህመድ በዚህ ጉዳይ ላይ ተዋናይ፣ ተሳታፊ እና ሰጪም ተቀባይም ተጠቃሚም ደግሞ compromise አድራጊም ሊሆን ነገር ለማሳየት ስለሚፈልግ genocide ከሚፈጽም አካል ጋር ቁጭ ብሎ መደራደር ትክክል ነው የሚለው ነገር ስለማያስኬድ፣ of course በወንጀሉ ፀጉሩን ተላጭቶ የዓለም አቀፍ ፍርድ ቤት መቅረብ ያለበት genocidal የሆነው አብይ አህመድ ቢያንስ በአንድ ራሱ በመፈጸም መከላከያውን ልኮ፣ ሁለተኛ ነገር ደግሞ ኃላፊነቱን ባለመወጣት፣ መጠበቅ ሲገባው ህዝብን ከእንደዚህ አይነት ጥቃት ባለመጠበቁ በሁለቱም ወንጀለኛ ሆኖ ሳለ ከዚህ አትርፈ ነው ምናልባት ስልጣኑን ይዞ እንዲቀጥል እና የፖለቲካ compromise ተደርጎ ሌላ ሂደት ውስጥ እንዲገባ ነው የፖለቲካ ጥያቄ ነው የሚሉት። ራሳቸውን ተናጋሪዎችን እንደው እህ ብላችሁ ብትሰሙ ሶስተኛ እና አራተኛ መስመር ላይ ህዝብ በማንነቱ እየተጠቃ መሆኑን በግልጽ የሚያሳዩበት በግልጽ አሁንም በትግራይ ጉዳይ genocide ተፈጽሟል የሚለው ነገር የወጣበትን መንገድ አይተናል። So እንደዚህ አይነት genocidal የሆነው regime ጋር ተነጋግረን ተወያይተን ምን እንፈይዳለን? ምን እናመጣለን? ምን መልካም ነገር ዘላቂ ሰላም እና የህዝብን ደህንነት እናረጋግጣለን ቢባል ምንም። ለዚህ ከፕሪቶሪያው ስምምነት በኋላ የትግራይ ህዝብ ያለበትን ሁኔታ ማየት እና እንደ ጌታቸው ረዳ እንዲህ ሽመልስ አብዲሳን ለመቅደም ሮጦ አብይን እጁን ይዞ bodyguard ም እንደው ባለሟልም ለመሆን መሽቀዳደም ካልሆነ በስተቀር እና በዛ የሚገኝ የስልጣን፣ የሀብት፣ የሌሎች ነገሮች ጥቅም ለማግኘት ካልሆነ በስተቀር በህዝብ ደረጃ የሚጠቅመው ነገር አይደለም። እንዲሁም ተደጋግሞ ኢትዮጵያ ውስጥ የሚሰማ ነገር አለ። የጦርነት መጨረሻ ሁሉ ውይይት ነው፣ ድርድር ነው የሚል ማለት ነው። እኔ እወራረዳለሁኝ ከኔ በፊት ይሄንን ንግግር frame ያደረገ ካለ ማለት ነው። ይሄንን በጣም በድፍረት ነው የምናገረው ማለት ነው። የትግራይ ጦርነት በተነሳ በሳምንት በ2 ሳምንት ጊዜ ውስጥ ነው ይሄንን ነገር ያልኩት። የጦርነት መጨረሻ ሁሉ ድርድር። I think ይሄ ነገር ግን misunderstood የተደረገ ይመስላል። ስለዚህ ማድረቁ I think አስፈላጊ ነው ብዬ አስባለሁ። ጀርመን በአንደኛውም በሁለተኛውም የዓለም ጦርነት ተሸንፋለች። Unconditional፣ ካለምንም ድርድር ካለምንም compromise ተሸንፋለች። በመጀመሪያ የዓለም ጦርነት ተሸንፋ ግን ከዛ በኋላ Versailles Treaty መጥቷል። So ድርድር ተደርጓል። So አንድ አካል ከተሸነፈ በኋላ መደራደር ይቻላል። አሸናፊና ተሸናፊ ሳይኖረው ብቻ አይደለም፣ የግድ እንደዛ የሚሆንበትም ነገር አይደለም። በሁለተኛ የዓለም ጦርነትም unconditionally surrender ካደረገች በኋላ ነው በሰላም ውል ጦርነቱ የተቋጨ። ጃፓንም ቢካሄድ ደግሞ የተደረገው ነገር conditional surrender ለማድረግ እንኳን ጃፓን እየፈለገች no conditional ብሎ surrender አንቀበልም፣ unconditional surrender ከዛ በኋላ ባለው ነገር ላይ ነው መነጋገር የምንችለው ብለው ጦርነቱን ከተሸነፉ በኋላ በሰላም ውል ጦርነቱ ተቋጭቷል። የጦርነት መጨረሻ ሁሉ ንግግር ነው፣ ውይይት ነው፣ ድርድር ነው ሲባል genocidal ከሆኑ አካላት ጋር እንደ አብይ አህመድ ህዝብን የሚጨፈጭፉ ብቻ አይደለም፣ ያስጨፈጨፉ ብቻ አይደለም፣ እድሉ ከተሰጣቸውና በስልጣን ከቆዩ ወደፊትም የሚጨፈጭፉ አካላት ጋር መደራደር የሞራል ውድቀት ነው። ከሞራል አንጻር ልክ አይደለም የሚሆነው ከአብይ አህመድ ጋር የሚደረግ የትኛውንም አይነት ድርድር ማለት ነው። ሁለተኛ ነገር ግን አብይ አህመድ ድርድርን እንዴት ነው የሚረዳው ሲባል እናንተ ገብሩ፣ እኔ ላስገብር፣ እናንተ ትጥቅ ፍቱ፣ እኔ ተጨማሪ ልታጠቅ፣ እናንተ ባሪያ ሁኑ፣ እኔ ጌትነቴ ንግስናዬ ይድመቅ። እነ ጌታቸው ረዳን ከፕሪቶሪያው ስምምነት በኋላ ያደረገው ይሄ ነው። So በእኩልነት ደረጃ ላይ፣ በእኩልነት እሳቤ ላይ የሚደረግ ድርድር አብይ አህመድ አይገባውም። አብይ አህመድ ድርድርን በተለያየ መንገድ የሚጠቀምበት ነገር ካለ የእሱን ስልጣን ሳይነካ እናንተ ምን ጥቅም ልስጣችሁ? ከኦላ ጋር በታንዛኒያ ያደረገው ውይይት ላይም ያለው የተናገረው ነገር ይሄ ነው። ስልጣን ልስጣችሁ፣ ሀብት ንብረት ልስጣችሁ፣ የኔን ንግስና ተቀበሉ፣ ከዛ በኋላ ጦርነቱ ይቁም። So አብይ የሚደራደረው ከወንበሩ መለስ፣ ከስልጣኑ መለስ ባለው ንግግር። So አብይ እውነተኛ ሀቀኛ የሆነ ድርድር ውይይት ከማንም ጋር ለማድረግ አብይ አህመድ ባህሪውን መቀየር አለበት፣ ማንነቱን መቀየር አለበት። ከዛ ውጪ ድርድርን ደግሞ የሚረዳበት እሳቤው መቀየር አለበት። ከ7 ዓመት ጀምሮ ነበረኝ ያለው የንግስና ቅዠት መቀየር አለበት። ከማን ጋር ነው የምንደራደረው? ባህሪው ይፈቅዳል ወይ ለመደራደር የሚለው ነገር በራሱ ወሳኝ። ድርድር ጥሩ ነው ተብሎ እምነት ከሚያጎድል፣ ቃሉን ከማይጠብቅ፣ በእኩልነት ከማይደራደር፣ ስልጣንህን ልቀቅ ቢሆን አሁን ለምሳሌ የዛ የድርድሩ ውጤት ያንን ነገር ከማይቀበል አካል ጋር መደራደር ለባርነት መሯሯጥ፣ በባርነት ውስጥ ስልጣንና ሌሎች ጥቅማ ጥቅሞች ሊገኙ ይችላሉ። መሰረታዊ በሆነ ግን የህዝብን መከራ፣ ሰቆቃ እና እልቂት ሊቀርፉ አይችሉም። ችግራችን መሰረት አብይ አህመድ የሚባል ሰው መንበሩ ላይ መቀመጡ፣ ጨፍጫፊነቱ የሚቀዳው ደግሞ ከባህሪው፣ ከእምነቱ፣ ከርዕዮተ ዓለሙ። ያንን ማስወገድ ምንም አማራጭ የሌለው ብቸኛ መንገድ። እሱን ለማስወገድና ደግሞ የህዝብን ጭፍጨፋ፣ የህዝብን genocide፣ መፈናቀል ለማስቆም የሚደረግ በተፈጥሮ ህግ ውስጥ የሚወድቅ ፍትሃዊ የሆነ ራስን ከጥቃት የመከላከል መብት ነው። ሊገረሰስ የማይችል ነው። አልሞት ባይ ተጋዳይነት እንጂ እንደ ፖለቲካው ጥያቄ አሸባሪነት ወይንም ስልጣን ህገ መንግስታዊ ስርዓቱን ጥሶ በኃይል ለመያዝ አይሆንም ማለት ነው። ይሄ ነገር ሊታወቅ ይገባል። ጉዳዩን አሳንሰው የፖለቲካ ጥያቄ የሚላጆችም ይሁኑ ሌላ ራሳቸውን እያመቻቹ ያሉት ለራሳቸው እና የኔ ለሚሉት ጥቂት clique ጥቅም የሚሰሩት ነገር ነውር ነው። በውጤቱም ደግሞ አማራ መከራው ቀጣይ የሆነ እንዲሁ እየተገደለ፣ እየታረደ፣ እየተፈናቀለ ዝንተ ዓለሙን እንዲኖር የሚያደርገው፣ የሚቀርፈው የሚፈታው አንዳች ነገር የለም። ጥቂት ሰዎችን ግን የተመቸ ሁኔታ፣ የተመቸ ኑሮ ላይ ያደርጋል። ሰው ምግብ ጥሩ ነው ብሎ የተበላሸው የተመረዘ ምግብ አይበላም። ምግብ ጥሩ የሚሆነው ጤነኛ እና አልሚ ምግብ ሲሆን፣ ድርድርም ገና ለገና በመርህ ደረጃ ጥሩ ነው ተብሎ እምነት ከሚያጎድልና የድርድሩን ዓላማ እና ሊያሳካ የሚፈልገውን or ሊያመጣ የሚችላቸውን መፍትሄዎች ሊተገብር የማይችል ባዶ ድርድር የተበላሸ ወይ የተመረዘ ምግብ ማለት ነው። So I think ሁለተኛውን እዚህ ጋር ላቁመው። በመጨረሻ እንደው ከሆነ ላይቀር ከዚሁም ጋር ተያያዥ ስለሆነ አሁን አብይ ደግሞ ወጥቶ የአረንጓዴ አሻራ የሚለው ላይ ጥቂት የተናገረው ነገር አለ። I think እሱን ቪዲዮ አይተን በአጭሩ አስተያየት ሰጥቼበት መለያየት እንችላለን። የምትተክል ሀገር የሚያጸና ትውልድ የሚል ቀልዱን አምጥቶታል ማለት ነው። አሁን እንግዲህ ወቅቱ ደግሞ ደረሰ። በዚህ ነገር ልንወዛገብ በትምህርት ስርዓቱ 3% ብቻ እያለፈ አመታት አስቆጥሯል። ትውልድ ሲነቀል፣ ተስፋው ሲጨልም፣ የትምህርት ሂደቱ ሲጨነግፍ ማለት ነው። በትምህርት ራሱን የማሻሻል አቅሙ አሁን ብቸኛ የሆነ እንግዲህ 97% ተማሪዎቿ እንግዲህ ማትሪክ የሚወስዱ ከ18 ዓመት በታች ያሉ ታዳጊዎች ናቸው። በ17፣ በ18 ዘመናቸውን ሁሉ በትምህርት ሂደት ውስጥ የኖሩ ከልጅነታቸው ጀምሮ ማለት ነው። እንግዲህ በአንድ ጊዜ 97%ቱን እየጣሉ almost 1 ሚሊዮን የሚሆን ሰው በየአመቱ ከትምህርት ገበታ እያስወጡና ተስፋውን እያጨነገፉ እስካሁን ያሉ በጦርነት፣ በመደፈር፣ በመፈናቀል፣ ወላጆቻቸው ሲገደሉ በማየት፣ በጦርነት ምክንያት የሚደርስባቸው የአእምሮ መታወክ፣ እነዚህን ሁሉ ነገሮች ጨምሮ ሌላ ቀጣይ ሊሆን የሚችለው በሰሜኑ ጦርነት ከዚህ በፊት በነበረው ከትግራይ ጋር ተያይዞ በነበረው ብቻ 1.2 ሚሊዮን ወጣቶችን የነቀለ የገደለ ስርዓት አሁን የምትተክል አገር የሚያጸና ትውልድ ይላል። የትኛው ትውልድ ነው? የትኛው ትውልድ ነው? አሁን እያለቀ ያለው ትውልድ መሆኑ ነው እንግዲህ። እና እስቲ ቪዲዮውን እንየው እና ነገራችንን I think እዚህ ጋር እንቋጭ።
ሰዎች ወደ ጫካ ሲሄዱ ያ ኋላ ቀርነት ነው። ጫካን ወደ ሰዎች ማምጣት ግን ዘመናዊነት ነው። ኢትዮጵያውያን ወደ ጫካ የምንሄድ ሳይሆን ጫካን ወደ ሰዎች የምናመጣ ዘመናዊ ሕዝቦች መሆን ይጠበቅብናል። እኛ ወደ ጫካ ስንሄድ በጫካ መኖር የሚገባቸው በተፈጥሮ ጫካ የነሱ የሆነ የዱር አራዊቶች ከኛ እግር የተነሳ ይደነብራሉ፣ ይሸሻሉ። ጫካ ወደ እኛ ብናመጣው እነሱም በሰላም ይኖራሉ፣ እኛም በሰላም እንኖራለን እና ስልጣኔን ዘመናዊነትን ለማረጋገጥ ጫካን ወደ ሰዎች ማምጣት ይኖርብናል።
ይሄው ነው እንግዲህ። እና አሁን ጫካ የገቡ የሚላቸው እንግዲህ በተለያየ ሁኔታ አገዛዙን የሚታገሉ ኃይላትን መሆኑ ነው። እኔ thank God ፋኖ ጫካ በመግባቱ፣ ምክንያቱም ይሄ አገዛዝ ይሄ መቅሰፍት ሊነሳ የሚችለው በመራራ ትግል ብቻ ነው። ጫካም የገባበት ምክንያት ደግሞ መከራው ሰቆቃው ስለበዛ ነው። አሁን አብይ እዚህ ጋር የተናገረው ነው። ጫካ ሰዎች ሲገቡ ከእግራቸው ከኛ እግር የተነሳ ኮቴያችንን እየሰሙ እንቅስቃሴያችንን እየሰሙ ጫካ ውስጥ የሚኖሩ እንስሶች ይደነብራሉ። ለነሱ መደንበር ነው እየተጨነቀ ያለው። በራቸው ተሰብሮ ቤታቸው ላያቸው ላይ ተቃጥሎ ከአንድ ቤት 20 22 ሰው ሲገደል እያዩ አንዳንዶቹ ከአስክሬን መካከል የሞተ ሰው መስለው እየተረፉ ገደልናቸው ብለው ትተዋቸው እየሄዱ ማለት ነው። በአንድ ሌሊት ሙሉ ቤተሰቡን እያጣ ያለን ሰው ያለን የአእምሮ መታወክ፣ መደንበር፣ መደንገጥ፣ ድብርት እና መሪር ሐዘን፣ ተስፋ መቁረጥ፣ ፍርሃት አይደለም የሚያስፈራው። አብይ ጫካ ውስጥ ያለች አንዲት ሚዳቆ የሰው ኮቴ ወይ እንቅስቃሴ አይታ መደንገጧ ለሱ ከዛ በላይ ያሳስበዋል ማለት ነው። ሁለተኛ ነገር ግን ይሄ ኋላ ቀር፣ ዘመናዊ፣ ስልጡን ሲባል አብዛኛው የኢትዮጵያ ሕዝብ ይደነግጣል። ለምን እንደሆነ ባይገባኝም ያልሰለጠንክና ፋራ ሲባል ብዙ ሰው አይወድም። ምክንያቱ ምን እንደሆነ ብዙ አይገባኝም። So ይሄ ተሸማቀህ ኋላ ቀር ፋራ ምናምን ላለመባል ሰው እንግዲህ ስልጡን ፖለቲካ፣ ስልጡን ፖለቲካ ምናምን ሲሉ በአብዛኛው ይደመጣሉ ማለት ነው። የለም፣ ከሚገደል፣ ከሚጨፈጨፍ እና በሞት ሸለቆ ውስጥ ከሚኖር ስልጡን ይልቅ በመራራ ትግሉ ራሱን ህልውናውንና የልጆቹን ተስፋ፣ ልጆቹን ከመገደል ከመታረድ ያዳነ ኋላ ቀርና ፋራ 10 እጅ ይሻላል። ከዚህ ቀደምም እንዳልኩት የሞተ ሰው አይሰለጥንም። ሰው የሞት ስልጡን የለውም። የለም፣ 50፣ 60፣ 100፣ 500,000 ሀብት ንብረቱን የነጠቁትን ነጥቀው የሌላውን አቃጥለው አሁን ክረምት እየመጣበት ያለ በመጠለያ ጣቢያ ውስጥ ሆኖ በረሃብ፣ በፀሐይ፣ በብርድ የሚጎሳቆል ልጆች ይዞ፣ ነፍሰ ጡሮች ሆነው፣ አዛውንቶች ሆነው ዛሬ በየመጠለያ ጣቢያው ያሉ ሰዎች ስልጡን እና አራዳ ከሚሆኑ በቤታቸው በቀያቸው ሀብት ንብረታቸው ሳይጠፋ፣ ቤተሰቦቻቸው ሳይገደሉ፣ ሙታኖቻቸው ሳይበዙ ያሉ ኋላ ቀርና ፋራ ቢሆኑ ይሻላል። ሰው ለመሰልጠንም በህይወት መኖር አለበት። እዛ ነው ህይወት የቅድሚያ ቅድሚያ የሚሰጠው ነገር። ከህይወት በኋላ ያለ ነገር ነው ሁሉ ነገር። ህይወትን ለማኖር ለማበልጸግ የሚሆን ነገር ነው ሌላው ነገር። የሞተ ሰው እንዳልኩት ሊሰለጥን አይችልም። So በመራራ ትግሉ ያልሰለጠነ የሚበለው፣ ኋላ ቀር የሚበለው፣ ምንም የሚበለው ታግሎ ራሱንና ህልውናውን ማኖር። የጫካ አራራ አይደለም። እነዚህን ጀግኖች፣ እነዚህን ታጋዮች ጫካ ያስገባቸው ምሬት ነው፣ ብሶት ነው። ለመንግስት አቤት ሲሉ የእንቁራሪት ጩኸት ተብለው፣ አፈናቀላችሁን ብለው የክልሉ ወኪሎች ጋር ሲደውል እዛው ከነሱ ጋር ተስማምታችሁ ኑሩ፣ አገኘሁ ተሻገር እንዳለው፣ ተገደልን ሲሉ መሀረብ እናቃብላችኋለን አልቅሱ ተብለው ነው። በሰላማዊ ትግል፣ በሰላማዊ ሰልፍ፣ በአቤቱታ ሞክረው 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 ጽዋው ሲሞላ ግድያውም ደግሞ የማያባራ ሲሆን አሁን ህልውናችንን ማስጠበቅ የምንችለው በክንዳችን ነው ብለው የገቡ ሰዎች ናቸው። ከስልጣኔ ሰውነት ይበልጣል። በተፈጥሮ በሰውነታቸው የሚያገኙትን በህይወት የመኖር መብት፣ ራሳቸውን ህልው የማድረግ መብት ተጠቅመው ነው ዛሬ ጫካ የገቡት። እነሱም ጫካ ባይሆኑ፣ ሚዳቆም ባትደነብር መልካም ነው ጦር ነበረ። ግን የሰው ልጅ ህይወት ከሚዳቆ መደንበርም ከጫካ መታወክም የሚበልጥ ህይወቱ በጠንካራ መሰረት ህልውናው ደግሞ ከአደጋ ደግሞ የሚወጣው አብይ አህመድ የሚባል መቅሰፍት ከስልጣኑ ላይ በኢትዮጵያውያኖች ህይወት ላይ መወሰን የማይችልበት ሁኔታ ላይ ሲደረስ ወይ እንደ መንግስቱ ኃይለማርያም ፈርጥጦ የሚሆን ወይ ፀጉሩን ተላጭቶ እስር ቤት ተከቶ ብቻ በዚህም ይሁን በዛ አብይ አህመድ እዛች መንበር እዛች ስልጣን ላይ ባለበት ዘመን ሁሉ እንኳን አሁን የገቡት አይደለም፣ እያንዳንዱ ኢትዮጵያዊ የጊዜ ጉዳይ ነው፣ ጫካ መግባቱ አይቀርም። Or መሞቱ፣ መታረዱ፣ በተለያየ መንገድ ጉስቁልናው በእያንዳንዱ ሰው ቤት ስለሚገባ ማለት ነው። So ጫካ ያላችሁ ሰዎች በርቱ። ድል ለፋኖ እላለሁኝ። እንግዲህ መልካም፣ እዚህ ጋር ልቋጭ። አመሰግናለሁ።